ቪዲዮአችሁን edit ስታደርጉ በጣም የሚያሳምርላችሁና ልክ እንደዚህ smooth የሆነ zoom የሚሰጣችሁ ወይም ደግሞ እንደዚህ ፍጥን ያለ አሪፍ የሆነ zoom የሚሰጣችሁን dynamic zoom effect ን እንዴት በቀላሉ ስልካችሁ ብቻ በ CapCut application ተጠቅማችሁ እንዴት በቀላሉ መስራት እንደምትችሉ አሳያችኋለሁ። ወደ ቪዲዮ።
በመጀመሪያ application ኣችሁ ውስጥ ከገባችሁ በኋላ ልክ እንደዚህ new project ትነካላችሁ። ከዛ እናንተ የምትፈልጉትን ከጋላሪያችሁ ውስጥ ቪዲዮ ትመርጡና ትከቱታላችሁ። ከዛ እንደምታዩት timeline ኑ ላይ click ታደርጉና እችኛዋን keyframe click ታደርጓታላችሁ። ከዛ ትንሽ ጠጋ ታደርጉና በሁለት ጣታችሁ screen ኣችሁን የምትፈልጉትን ያክል zoom ታደርጉትና size ኣችሁንና የቪዲዮን position ታስተካክሉታላችሁ። ከዛ ራሱ keyframe ይፈጥርላችኋል። እንደምታዩት እነዚህን ሁለት frame ኦች ከፈጠረልን በኋላ ከ frame ወደ frame ሲሄድ ራሱ ቪዲዮ እንደዚህ zoom ያደርጋል። ከዛ በደንብ እንዲያሳምርልን ደግሞ sound effect እንከትበታለን። እነዚህ ውስጥ ለምሳሌ swish የሚለውን click ብናደርገው እንደዚህ አይነት sound ይሰጠናል። Swish ብለን ከ search እናደርግና ብዙ አማራጮች ስላሉ ከኛ ቪዲዮ ጋር ይሄዳል ብለን የምናስበውን እንመርጥና add እናደርገዋለን። ከዛ keyframe ኣችን ጋር ወስደን drag አድርገን keyframe ኣችን ጋር አጠጋግተን ቁጭ እናደርገዋለን ማለት ነው። ልክ እንደዚህ ራሱ auto zoom ያደርግልናል ማለት ነው። ወይም ደግሞ በደንብ አራርቀን keyframe ኣችንን size ኣችንን ወደ ነበረበት ቦታ ብንመልሰው ወይም ደግሞ ብንጨምረው እንደዚህ smooth የሆነ auto zoom out ያደርግልናል ማለት ነው።
ቪዲዮ እንደተመቻችሁ አልጠራጠርም። ልክ እንደዚህ አይነት የቪዲዮ editing tip ኦችን ማግኘት ከፈለጋችሁ ይህንን channel follow ማድረጋችሁን እንዳትረሱ። እንዲሁም አስተያየትና ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት professional የሆነ video editor መሆን የምትፈልጉ ካላችሁ ደግሞ አዲስ የከፈትኩት የ YouTube channel ኤ ላይ የ Adobe Premiere Pro ን basic የሆነ የቪዲዮ editing tutorial ለቅቄላችኋለሁ። እዛ ላይ የገባችሁ መማርና skill ኣችሁን ማዳበር ትችላላችሁ። አመሰግናለሁ።